እውነቱን ለመናገር መጨረሻ ውጤቱን ሳየው ነው እኔ ደስ የሚለኝ። ሰላም ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን፣ ይኸው ተጠቅሜ መጣሁ። በጣም ቀላል፣ ሁላችሁም የምታገኙት፣ በደንብ ከተከታተላችሁት ደግሞ የማታገኙትን ነገር በምን replace ማድረግ እንደምትችሉ አለ። አብረን እንስራ። ድንች እየፈቀፈቅኩ ነው። ከውጪ ስትገቡ ቤታችሁ እውነት ወጣ ስትሉ በቃ ቤታችሁ ነው የሚናፍቃችሁ። የወጣው ፀሐይ እኔ ልነግራችሁ አልችልም። ድብን ያደርጋል። ድብን። እኔ የዘንድሮ ፀሐይ ለየት ይበል፣ እኔ ለየት ልበልበት አላቅም። ቅጥል ቅጥል ነው የሚያደርገው። ቆዳ መርዝ በሉት መርዝ። Please ድንች በፀሐይ ለጠቆረ፣ መነጽር ስታደርጉ እዚህ አይናችሁ ስር የመነጽሩ እዚህ አፍንጫችሁ ላይ ራሱ ቅርጽ ቅርጽ ያወጣል። ያው ለፀሐዩ ስንል የግድ መነጽር ስናደርግ እዚህ ላይ፣ እዚህ ላይ፣ እዚህ ላይ እውነቴን ነው ጥቁር ነው የሚያደርገው። ኡፍ፣ ሁላችሁም ተጠቀሙት። እናንተ sinus ያላችሁ፣ አለርጂ ያላችሁ፣ ከአይናችሁ ስር የጠቆረ፣ ያበጠ፣ የተሸበሸበ ሁሉ በተለይ ይሄ የፀሐይ መድኃኒት ነው። ድንች የፀሐይ መድኃኒት ነው ልንገራችሁ። ይሄን የሚያክል ድንች አያስፈልገንም። By the way ሩቡም አያስፈልገንም። ያው እንግዲህ እንዴት አድርጌ ልላጠው? የግዴታ ሁሉንም ላጥኩት ማለት ነው። ግማሹን መላጥ ስለማልችል ማለት ነው። ዝም ብዬ ሁሉንም ላጥኩት እንጂ የሚያስፈልገን ሩቧ ሩቧ ማለት ነው። በጣም ትንሽ ነው የሚያስፈልገው ለአንድ ሰው። ይሄ ቢያንስ ቢያንስ 10 ሰው ይጠቀምበታል። ከሩቡም ያነሰ ነው እኛ የምንጠቀምበት። ይሄን ፈቅፈቅ ፈቅፈቅ አድርጌ መጣሁ፣ እንዳይረዝም ቪዲዮ ማለት ነው። መጣሁ። Like እያደረጋችሁ ጠብቁኝ። እንግዲህ ያውላችሁ ይሄን የሚያክል ቀርቷል ማለት ነው። ከትልቁ ከአንዱ ከትልቁ ውስጥ እጄ በሳሙና በደንብ አድርጌ የታጠብኩት ላጠለው ስለሆነ ማለት ነው። በእጄ ነው የማጠለው። ሁላችሁም በእጃችሁ ማጥለል ትችላላችሁ። እጃችን ንጹህ ከሆነ ለራሳችን ስለሆነ የምንሰራው ችግር የለም ማለት ነው። ማለት በማንኪያም ባትጫኑት ማለት ነው። ይኸው I hope ይታያችኋል። ውሃውን ስለምንፈልገው ውሃውን ነው ለዚህ treatment የምንፈልገው አይደል? ስለዚህ ይህን ጭምቅ እናደርግና ከዛ በጭማቂው እኔ ፊቴን አሳያችኋለሁ እንዴት አድርጌ እንደማጸዳው። ኧረ በስመ አብ፣ ይሄ ድንች በጣም ነው የሚያስፈልገው። ሁላችሁም please፣ በተለይ በተለይ እንደዚህ ፀሐይ ነክ ቦታ ላይ የምትኖሩ ሰዎች አደራ ፊታችሁ አደራ ነው የምላችሁ። ያው ታውቃላችሁ የፊት ነገር አይሆንልኝም። አለቀለቀው፣ አታለቀልቁትም። በፀሐይ color ያወጣችሁ ሰዎች please፣ ድንች መድኃኒት ነው። እሺ ድንች ተጠቀሙበት። ውይ እንዳያመልጣችሁ please። ራሱ እንዴት ደስ ይላል። ድንቹ ፍሪጅ ውስጥ ስለነበር ቀዝቀዝ ያለ ነው። በአጠቃላይ ቆዳችን ቀዝቃዛ ነገር ይወዳል፣ ይፈልጋል። ቀዝቃዛ ቦታ ላይ የሚኖሩ ሰዎች ለዛ ነው ቆዳቸው የማይሸበሸበው። አትለቀለቁትም። እሺ በላዩ ላይ እናንተ እንግዲህ ቢወዳድቅባችሁ ምንም ቢልባችሁም bathroom ሁኑና በሁለት እጃችሁ ይዛችሁ በደንብ ጽድት አድርጉት። እሺ በደንብ በቃ እኔ አሁን እዛ ጋር በሆን ኖሮ እንትን bathroom በደንብ አድርጌ በሁለት እጄ በዛውም exercise እያሰራሁት በደንብ አጽዱት። በሳሙና እኮ ታጥቤያለሁ ፊቴ። መጣሁ፣ ይኸው መጣሁላችሁ። ይኸውና አያችሁት፣ ቁጭ ስታደርጉት እንደዚህ ይሆናል ማለት ነው። እኛ የምንፈልገው አሁን ከስር ያለውን ነጩን አቀለልኩት። እኛ የምንፈልገው አሁን ከስር ያለውን ይሄንን አያችሁት? ይሄንን ነው የምንፈልገው። ይሄንን አንፈልገውም ማለት ነው ለዚህ treatment። በዚህ ላይ ሩብ ማንኪያ የምታክል በቤታችሁ ያለ ማር፣ ምንም አይነት ይሁን ምንም አይነት ማር፣ ሩብ ማንኪያ የምታክል አንዳችሁም እንዳያመልጣችሁ please። በዚህ ላይ እንግዲህ gelatin powder ብዙዎች የጠየቃችሁኝ ያላችሁት gelatin powder ከሌላችሁ የዱቄት ወተት ይሆናል። የዱቄት ወተት ኢትዮጵያም አለ፣ እሱ ይሆናል። እሺ፣ የህፃናት የዱቄት ወተት ማለት ነው። ልብ በሉ። ከሱም ሩብ ማንኪያ የምታክል። መቼም ይሄ የ gelatin powder ለቆዳ በጣም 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 ቆንጆ ነው። ዛሬ ግን ይሄንን እሳት ላይ አናስቀምጠውም። Usually gelatin powder እሳት ላይ አድርገን ነው የምንጠቀመው፣ ውሃ ላይ፣ የፈላ ውሃ ላይ አይደል? የዛሬው ግን እንደሱ አያስፈልገውም። ከዛ በኋላ መቀባት ነው ማለት ነው። በደንብ ማሯን እንድታገኟት፣ ማር ቆዳ እንዳይሸበሸብ ከሚያግዙት ነገሮች አንዱና ኃይለኛው ነው። በደንብ ለውሱት እሺ። ከስር የድንቹን በደንብ እንዲዋሃድ። እንግዲህ ልብ በሉ፣ ፊቴ አልታጠብኩትም። ድንቹን በድንች ያጸዳሁትን አልታጠብኩትም። የታጠብኩት ከዛ በፊት ነው። በድንች ከመንካቴ በፊት በሳሙና ታጥቤ ነው የመጣሁት። ማንኛውንም treatment አደራ በንጹህ ቆዳ ላይ። ይህቺ በጣም ቀላል የደቂቃ ስራ፣ እውነቱን ለመናገር የደቂቃ ስራ። ደስ ሲል እኮ! ብትፈልጉ 30 ደቂቃ፣ ብትፈልጉ አንድ ሰዓት ብታቆዩት ችግር የሌለው። Sensitive፣ በቃ sensitive፣ ምንም እንዲች በጣቴ ስነካው እንኳን ይበላሻል፣ ያን ያህል ነው ቆዳ የምትሉ ሁሉ ተጠቀሙት። ለማንኛውም አይነት oily face ብትሆኑ፣ ደረቅም ቆዳ ቢሆን፣ ለማንኛውም። ውይ፣ ይሄ መድኃኒት ልበለው፣ በቃ መድኃኒት ነው። ውይ፣ አዎ፣ በጣም ቆንጆ ነው። ስንቱን እንቀባ ላላችሁኝ ደግሞ ሁሉንም የተመጣጠነ ምግብ ወደ ሆዳችን እንደሚያስፈልገን ሁሉ የተመጣጠነ ምግብ ለቆዳችንም ያስፈልገዋል። ከውስጥም ከውጭም እንሰጠዋለን ማለት ነው። ይሄ ነው መልሱ። ብታምኑም ባታምኑም ቆዳችን ያስፈልገዋል። That is the reason ከፍላችሁ በውድ አንዴ moisturizer፣ አንዴ anti wrinkle፣ አንዴ night cream፣ አንዴ day cream እያላችሁ የምትገዙት አንዱም አይሰራም። በኬሚካል የተበላሻሸ ቆዳችሁም ከማበላሸት ከማሳሳት በስተቀር። ይሄ ግን የ natural treatment ከፈለጋችሁ እመኑ፣ ከፈለጋችሁም miss አርጉት። ግን 100% በ10 ጣቴ እፈርማለሁ፣ ይሰራል፣ ቆዳ ያሳምራል። ቆዳዬን ብትነኩት እኔ unbelievable። ተጠቀሙበት። መጣው፣ በ like ጠብቁኝ። ምጥጥ ሲል መጣው። ይኸው እንደምታዩት ድርቅ ብሏል፣ ምጥጥ አድርጓል። ምናልባት እኔ ያቆየሁት 40 minutes ም ይሆናል። ስራ እየሰራሁ በቃ ረስቼዋለሁ ጭራሽ ፊቴ ላይ እንዳለ። ምንም ነገር side effect የለውም። አይገርማችሁ? እዩት። ምጥጥ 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 ምጥጥ። ስታጠብ እህቶቼ፣ ስትታጠቡ ፎጣ ወይ ጨርቅ ምናምን ይዛችሁ ቆዳችሁን እንዳትፈትጉት አደራ። የተፈጥሮ የራሳችን ወዝ አለን። የተፈጥሮ የራሳችን ወዝ ከውስጥ የምናመነጨው ማለት ነው። ያንን ወዝ በፎጣ ከፈተጋችሁት ታጠፉታላችሁ። ያ ወዝ ከጠፋ አይመለስም። It's hard፣ ለመመለስ በጣም በጣም አስቸጋሪ ነው። እመኑ። ከፈለጋችሁ ጥጥ፣ ልስልስ ያለ ጥጥ በጥጥ እየጨመቃችሁ እሱንም ቀስ ብላችሁ ሳትጫኑ፣ otherwise ስትታጠቡ እንደውም ስትታጠቡ ጊዜ መውሰድ ያለባችሁ ፊታችሁን ስትታጠቡ ነው ከሌላው ጊዜ። ሌላ ማለት ሌላ ሰውነታችሁን ምናምናችሁን ጸጉራችሁን ስትታጠቡ ጸጉራችሁን አሁን ቶሎ ቶሎ ፍትግ ፍትግ አድርጋችሁ መታጠብ ትችላላችሁ። ይሄንን ግን በጣም ቀስ ብላችሁ ቀስ አረጋችሁ መጀመሪያ በውሃ ብቻ ጽድት ካለ በኋላ አንድ ጊዜ በሳሙና አለቀ። መጣው። Like ኳን ጠቅ ጠቅ እያደረጋችሁ ጠብቁኝ። ታጥቤ መጣው። ምን ትላላችሁ? በስመ አብ፣ ፏ ፏ ፏ ነው የሚያደርገው። ተጠቀሙበት please። Easy ነው። ማናችሁም አገር ማግኘት ትችላላችሁ። ነግሬያችኋለሁኝ ምን replace ማድረግ እንደምትችሉ። አሁን እኔ ባይገርማችሁ ስለምወጣ እንጂ ባልወጣ ባትወጡ፣ ከቤት ባትወጡ በውሃ ብቻ ታጥባችሁት ቤት ውስጥ ከሆናችሁ ማለት ነው፣ ካልወጣችሁ። እኔ ከቤት ስለምወጣ በሳሙና አንድ የታጠብኩት ቀስ እያልኩኝ መጀመሪያ በቀዝቃዛ ታጥቤ ከዛም እንደገናም በቀዝቃዛ ውሃ አንዴ በሳሙና አለቀ። Sunscreen RoC ROC ብዙዎች ስለጠየቃችሁኝ ማለት ነው። ጠጋም አድርጌ ያሳያችኋለሁ። ROC፣ ኦ ተገለበጠ። ROC ይታያችኋል ብዬ አስባለሁ። እኔ ይሄንን ስለተጠቀምኩ እናንተም ግዴታ መጠቀም የለባችሁም። Sunscreen በአገራችሁ በአካባቢያችሁ የምታገኙትን sunscreen ግዴታ፣ ምንም ምንም ነገር የለም። በቃ ግዴታ በዚህ ፀሐይ sunscreen ግዴታ፣ እመኑኝ። ፀሐይ አይደለም እሳት እየነደደ ነው ያለው እኛ ጋር በጣም። እውነቴን ነው። መኪናችሁ ውስጥ እስቲ ለ5 ደቂቃ AC ውን አጥፉት። አትተነፍሱ፣ መተንፈስ አትችሉ። 5 ደቂቃ ለአንድ ደቂቃ እውነቴን ነው አትችሉም። ኃይለኛ ኃይለኛ ፀሐይ አለ፣ እፍን የሚያደርግ ማለት ነው። እና ልዩነት የለኝም ከቅድሙ። አሁን እስቲ ሁላችሁም ተጠቀሙት please። አንደኛ ፊታችሁን ለማሳመር ብቻ አይደለም፣ ለመከላከል፣ ከዚህ ከፀሐይ ለመከላከል፣ ከመሸብሸብ፣ በተለይ ከመሸብሸብ ትከላከሉታላችሁ። Please ተጠቀሙበት። የድንች treatment የጠቋቆረ ፀሐይ ያጠቋቆራችሁን ሁሉ ቦታው ይመልስላችኋል። ያቀላል ማለት አይደለም። የድንች treatment ያቀላል ማለት አይደለም፣ ግን ፀሐይ ያጠቆረውን የራሳችሁን ቆዳ color ይመልስላችኋል። በጣም አመሰግናለሁ ስለተከታተላችሁኝ። በሚቀጥለው ደግሞ ሌላ treatment ይዤላችሁ እመጣለሁ። ብዙዎች የሚያቀላ ስሪልን ብላችኋል፣ ሰራላችኋለሁ በ natural treatment ምንም አይነት ነገር ኬሚካል ሳትጨምሩ ማለት ነው። See you፣ ወዳችኋለሁ።